Wow፣ ማሻአላ ማሻአላ ማሻአላ። ናሂና ውብዬ በመጀመሪያ ደረጃ የምር የምር ለእናንተ ምን እንደሚል ራሱ ቃላት እየጠፋኝ ነው። ግን ደግሞ የምር በጣም በጣም ክብር እናም ደግሞ ምስጋና የሚገባቸው ጎበዝ ሰዎች ናቸው። እንዲሁ ደግሞ የቆንጂትን ህይወት እየታደጉ ማለት ነው። ስንት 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 ሰው ኢትዮጵያ ላይ በዚች በቤት ሰራተኛ ወይም ደግሞ በአጋዣቸው ያኔ አጋዣቸውን አፍኖ አፍኖ ያዙት ስንት ሰዎች በጭንቀት በውጣ ውረድ እየታፈኑ፣ ነገር ግን ደግሞ ቆንጂትን ሚዲያ በሚዲያ በነሱ ሰበብ ሚዲያ በመውጣቷ በነሱ ሰበብ ደግሞ ዛሬ የቤት እመቤት እንዲሁም ደግሞ የቤት ባለቤት ልትሆን ነው ማለት ነው። የምር በጣም በጣም እኔ የምር ካየሁት ቪዲዮ እስከ ዛሬ ግን የዛሬው ቪዲዮ አስደስቶኝ አያውቅም። እንደ ዛሬ ቪዲዮ ማንም ቪዲዮ አስደስቶኝ አያውቅም። ምክንያቱም ቆንጂት እኔ የምር እኔ ይህንን ሁላ እያሳለፈች አይመስለኝም ነበር ሳየው። የሆነ በቃ ያኔ የመጀመሪያው ልጃቸው ትሆን ወይስ ደግሞ እህታቸው ትሆን የሚለው ውስጤ ላይ ይመላለሳል ማለት ነው። ናሂና ውብዬ የምር የምር እናንተ ክብር በሉ ማለት ነው። ክብር በሉ። እንዲሁ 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 ምን ላደርጋችሁ አለች ቆንጂት። እኔም እንደዛው ማለት ነው። የምር ምን ላደርጋችሁ የሚለው እኔም ላይ እየመጣብኝ ማለት ነው። በመጀመሪያ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና ያተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ሀባይብ እኔ አለው አልሐምዱሊላህ። እናንተስ እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ ቆንጂትን በጣም ከሚባለው በላይ ደስታ በደስታ ሆኖ እንዲሁም ደግሞ ምስጋና በምስጋና ሆኖ የቆንጂትን ቤት ለማየት እነ ናሂ እነ ውብዬ እየሄዱ ነበር ማለት ነው። እየሄዱም ጥሩ ዝግጅት ወይም ደግሞ ጥሩ አቀባበል ማለት ነው እየተካሄደ ነበር። በጣም ደስ የሚለው ደግሞ የምር ብዙ ሰዎች ብዙ ሰው ያኔ ይሄንን ቪዲዮ ቢታዩት ይጠቅማችኋል ብዬ አስባለሁኝ። ምክንያቱም እዩት ያኔ ይቺን ልጅ ከራሳቸው እኩል አድርጎ ወይም ደግሞ እንደ ልጃቸው አድርጎ እየተንከባከቡት ባለ ሰዓት ያኔ አደገች ወይም ደግሞ አሁን በቃ የሆነ ነገር ያኔ እንትናት ብሎ ሚዲያ በማውጣቷ የተነሳ ለነሱም ሰበብ ሆነች፣ ለራሷም ደግሞ እዩ ማለት ነው። ብዙ ሰዎች አሉ ያኔ ምክንያቱም ኢትዮጵያ ላይ ቁጭ እያሉ ያኔ ነጋስ የኔ መጨረሻ እንዴት ነው ወይስ ደግሞ ነጋ በኔ ምን ይደርስብኛል ይሆን የማይሉ ሰራተኛ አፍኖ የሚያዙ የምር ከላይ ላያቸው ደግሞ ሰራተኛዋ ቤት እየሰራች እነሱ ደግሞ ከላይ ላይዋ ልጆቿን በእነሱ ላይ እንትን እያስቀጠሩ ምን እንደምትሰራ ወይም ደግሞ ምን እንደምታደርግ ያኔ እያዩ እዩ በማለት እያስጠነቀቁ ልጆቻቸውን ማለት ነው። እንዲሁም በእነሱ የተነሳ ደግሞ እነሱ ለሰራተኛ ክብር ሳይኖራችሁ ልጃቸው ደግሞ ሰራተኛውን ከፍ ዝቅ አድርጋ የሚያዩ ስንት ሰዎች አሉ ማለት ነው። ይህንን ደግሞ እዩ ውብዬ እና ደግሞ ናሂ የምር የምር ምስጋና የሚገባቸው አንደኛ ጎበዝ ጀግናዎች ናቸው ማለት ነው። ያኔ እዩ አንዳንዴ የሆነ ነገር ሲመጣ ወይ ለኛ ከይር ነገር ይዞ ይመጣል ወይም ደግሞ የሆነ ነገር ይዞብን ይመጣል። ነገር ግን ደግሞ እኛ ያንን ነገር በትክክል እንትን የምናደርገው ከሆነ ዞሮ ዞሮ ከይሩ ያመዝናል ማለት ነው። ስለዚህ ናሂ እናም ደግሞ ውብዬ በእናንተ ሰበብ ነው ይቺ ልጅ ይህንን ቤት ልታገኝ፣ እንዲሁም ደግሞ እናንተም እሷን እየተንከባከባችሁት እያላችሁ 200,000 ብር ማለት ቀላል ብር አይደለም። ስለዚህ የምር የምር እናንተ ትለያላችሁ። እንዲሁም በርቱ፣ ጠንክሩ ነው። ቻናላችሁ ደግሞ እንዲሁ ለጥሩ ጥሩ ነገር የምትጠቀሙባት የምር እንደው ከራሳችሁ አልፋችሁ ለሌላ ሰው የምትጠቅሙበት ያድርገው። የሆነ ያኒ አላህ ሰበብ ይፈልጋል፣ እኛን ለማሳደግ ሰበብ ይፈልጋል። ስለዚህ ይህንን ቻናላችሁ ሰበብ አድርጎላችሁ የምር እንኳን ለራሳችሁ አልፋችሁ ተርፋችሁ እንደዚሁ ለተቸገራ ብዙ ብዙ ሀገር ላይ ብዙ ችግርተኛ አለ፣ ለነሱ የምትደርሱ ያደርጋችሁ ነው የሚለው ማለት። የምር እኔ እንዲሁ ቪዲዮ ሳየው እስከ መጨረሻ አይቼ የምር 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 እንዴት እንዴት እንዳደረገኝ ማለት ነው። ምክንያቱም በእናንተ ሰበብ ይቺ ልጅ ሚዲያ በመውጣቱ ተነሳ የዛ ዛሬ ደግሞ የቤት ባለቤት ስትሆን ይቺ ልጅ ማለት ነው የቤት ባለቤት ስትሆን እንዴት እንዴት ደስ የሚል፣ እንዴት እንዴት ደግሞ እንትን የሚያደርገው ማለት ነው። ስለዚህ ሁላችሁም የምሬ ነው የሚላችሁ፣ የሆነ ለእናንተ አንድ ነገር ሲመጣ የሆነ ነገር ይዛችሁ ነው የሚመጣ። ይህንን መዘንጋት የለብንም። ምናልባት እኛ ዛሬ ሆኖልን ሰራተኛ ብንቀጥርና ሰራተኛ ቢሰራልን ነገና ከነጎዳ ምናልባት እኛ የቀጠርነው ሰው እኛ ተመልሰን ለዛ ሰው የምንቀጠርበት አጋጣሚ አለ ማለት ነው። ስለዚህ ይህንን በማሰብ ይህንን እንዴት ነው በማለት በሰራተኛ ላይ ግፍ ባንፈጽም፣ ግፍ ባናደርግ በጣም ጥሩ ነው ብዬ አስባለሁኝ። ይቺን ልጅ አየዋት፣ ያኔ በናሂና በውብዬ ሰበብ ይቺ ልጅ የቤት ባለቤት ሆነች ማለት ነው። እዩ። ስለዚህ ሁላችሁም እንደዛ መልካም ለመሆን፣ መልካም ለመስራት፣ ጥሩ ነገር እንትን ለማስተላለፍ ብንሞክር በጣም ጥሩ ነው ብዬ አስባለሁ። የምር እኔ የምሬ ነው የሚላችሁ፣ በጣም ደስ ከደስታዬ ይልቅ ያንን ንግግር አሁን ላይ እየጠፋኝ ነው ማለት ነው። ለማንኛውም ለቤት አዲስ ሆናችሁ subscribe በማድረግ ቤተሰብ አድርጎኝ፣ ቤተሰብ አደረጋችሁኝ ደግሞ ያው እንደተለመደ like፣ share እያደረጋችሁ አበረታቶኝ እላችኋለሁኝ። በጣም ደስ ስላለኝ የምን ንግግራ ሁላ እንዲጠፋኝ ድረስ ነው ያኔ ደስታዬ ማለት ነው። ይህን ይመስለ ነበር የቆንጂት ቪዲዮ ወይም ደግሞ የቆንጂት ሁኔታ፣ እንዲሁም ደግሞ ናሂና ውብዬ የምር የምር እናንተ ትለያላችሁ ነው የሚለው። ጀግኖች ጀግኖች፣ እንዲህ እንዲህ የምር የምር በቃ ሪከርድ ሰበራችሁ ማለት ነው። በዚች ልጅ የተነሳ እንደ ሰበብ ሆነች ለእናንተ፣ እሷም እናንተም ደግሞ ለእሷ ሰበብ ሆናችሁላት ማለት ነው። የምር እንደ ተባረኩ ነው የሚለው፣ የምሬ ነው የሚላቸው። በጣም ደስ እያለኝ ነው። ለማንኛውም ሁላችሁም አመሰግናለሁኝ። ሰላማችሁ ይብዛልኝ ብያለሁ። ቸር ቆዩልኝ።